ከክንዶቹ በታች ያሉት የእጆቹ ክፍል አልጋው ላይ ቀሩ። ታውፋንያ በደም ተጥለቀለቀ። ወዲያው መራር ለቅሶን አለቀሰ። የአምላክ እናት መሆንሽን አመንኩኝ። ታላቅ ኃይል አድርገሽልኝ አካሌን እንደምትመልሽልኝ ተረዳሁኝ እና እናቴ እመቤቴ ሆይ ይቅር በይኝ አለ። ምንም እንኳን ሽፍታ ቢሆን አለቃቀሱና እንባው ግን እኔንም አንሰፈሰፈኝ። ወዲያው ዓይኔ ሌላ ታምር አሳየኝ። አስክሬኑ አንገቱን ወደ ቀኝ ዘንበል አድርጎ የተቆረጠውን እጅ እንዲመለስለት ሊቀ ሐዋርያትን ጴጥሮስን አዘዘው። እርሱም እንደታዘዘ አደረገ። ታውፋንያ እጁ ተመለሰለት። በምስጋናና በእልልታ ወደ መጣበት ተመለሰ። እኛም በተደረገው ተአምር እየተደነቅን በልጇ መቃብር አጠገብ መሬት ቆፍረን ቀበርናት። በሐዘንና በለቅሶ እንባ እየተራጨን ወደ ቦታችን ተመለስን። ይህን ሁሉ ሲሆን ግን ከሐዋርያት አንዱ ወንድሜ ቶማስ አልነበረም። ሀገረ ስብከቱ በጣም ሩቅ ስለነበረ የተደረገውን ነገር አልሰማም፣ አላየም። እኔ ራሱ መልእክት ልሰድለት አስቤ ምን ብዬ እንዴትስ እንደምጽፍለት ጨንቆኝ ተውኩት። በሶስተኛው ቀን ግን መንፈስ ቅዱስ ወደ እኛ እንዲመለስ አነሳስቶት ነበረ። እንደ ነቢዩ ኤልያስ በደመና ተጭኖ ሲመጣ በሰማይ ላይ ከአእምሮ በላይ የሆነ ነገር ተመለከተ። በወርቅ ልብስ ለብሳ ፀሐይ ተጎናጽፋ ጨረቃን ከእግሯ በታች ተጫምታ በራሷ ላይ የ12 ከዋክብት አክሊል የሆነባት በውስጥ ቀይ ቀሚስ ከላይ በወርቅ የተለበጠ ሰማያዊ መጎናጸፊያ ያደረገች አንዲት ሴት በደመና ላይ እየተረማመደች በብዙ መላእክት ተከባ ስትመጣ ተመለከተ። ያየውን አላምን ብሎ ራሱን ከደመና ላይ ሊወረውር ደረሰ።